እስካሁን ባለፈው እድል ብቻ መቆጨት የለቦትም። አሁንም ያለውን ትልቅ አጋጣሚ መጠቀም ያስፈልጋልና አኮያ ፕሮፐርቲስ አሁንም ማስደመሙ እንደቀጠለ ነው። በመሃል 4 ኪሎ ከሞናክ ሆቴል አጠገብ የወዳጅነት ፓርክ እይታ ያላቸው 90% የተገነቡ ቤቶችን ስናቀርብሎ በደስታ ነው። በተለያዩ የካሬ አማራጮች እንዲሁም ቅንጡ የመዋኛ ገንዳና የመዝናኛ ስፍራዎችን ያካተቱ ናቸው። 15% ብቻ ከፍለው ቤት ሳይሆን መኖሪያውን ይግዙ። አኮያ ፕሮፐርቲስ ከዚህ በተጨማሪ በሰሜን ማዘጋጃ ሳሬም ሆቴል አጠገብ ባለው ሳይታችን በከፍተኛ ፍጥነትና ጥራት እየተገነቡ የሚገኙ ቤቶቻችንን 10% ቅድመ ክፍያ በመክፈል አጠቃላይ ዋጋው 6 ሚሊዮን 480 ሺህ ብር እየሸጥን እንገኛለን። ቀድመው የቤት ባለቤት ይሁኑ። አኮያ ፕሮፐርቲስ አሁኑኑ በ0954 21 21 07 ላይ ይደውሉልን። ለመኖሪያው ሁሌም ከጎኖ አለን። አኮያ ፕሮፐርቲስ የእርሶና የቤተሰቦ ቤት።
እንኳን ፖለቲካ ፓርቲ ማቋቋም ፖለቲካ መናገር በሚያስፈራበት ሁኔታ ውስጥ እየኖርን የትኛውንም ማንነት መሰረት አድርጎ የሚቋቋም ፓርቲ ከዚህ በኋላ ኢትዮጵያ ውስጥ አይኖርም ከሆነ በጣም እሰየው። ማን advantage ሊመታበት እንደሚችል እዚህ ጋር ግልጽ ነው። ሴቶች ብቻ አይደለም ወንዶች ራሱ ፖለቲካ በተቃውሞ የፖለቲካ ተሳትፎ ለማድረግ የሚፈሩበት ከባቢ ውስጥ ነው ያለ ነው። ምንም መካካድ አይቻልም። አንድ ፓርቲ የሚቋቋመው ጾታን መሰረት አድርጎ ሳይሆን አስተሳሰብን መሰረት አድርጎ ነው። 15.7 ሚሊዮን አባላት አለኝ የሚለውን ብልጽግና more የበለጠ የማንነት ጥያቄ ተፈልፍሎ ተፈልፍሎ የሚያልቅ ጥያቄ አይደለም። አሸባሪ ሳይገናኙ አይቀሩም or የሆነ ምዝበራ ሳይኖር አይቀርም ብለህ ትከሳለህ፣ ተጠራጥሬያለሁ ብለህ። አዳዲስ ፓርቲዎች እንዳይመጡ እንቅፋት ለማድረግ ካልሆነ በስተቀር ሀገር ለማሰብ እኮ የግድ ከእንትና ብሔር ከእንትና ብሔር መውጣጣት አይጠበቅብንም። ቅሬታ የማሰማት መብቱን አስቀድሞ ማሸማቀቂያ ማስቀመጥ ህገ መንግስቱ ቁጥር አላስቀመጠም። ይህን ያህል ሰው ድረስ ከዚህ ቁጥር በላይ መሰብሰብ ትችላለህ፣ መደራጀት ትችላለህ አይልም። አገር አቀፍ ፓርቲ ለማቋቋም አገር አቀፍ አስተሳሰብ እንጂ አገር አቀፍ ስብጥር ግድ ነው ብዬ አላምንም። 40 ሚሊዮን 50 ሚሊዮን ለብልጽግና ፓርቲ ሲሰጥ እኮ በጎ አድራጎት ስራ እየሰራ አይደለም። መንግስት እሺ ቢል ራሱ እኛ እንደ ዜጋ እሺ ማለት ያለብን ነገር አለ። ያዛው ቆጠራ ላይ ራሱ ስም እየጻፈ ሊያበላሸው ይችላል። ቦርዱ በግድ ideology አስቀምጥ የሚልበት ምክንያት የዘር ልዩነት የለንም። ምንድን ነው በዘር ማለት? ፓርቲዎቹ እንዲጦሩበት ነው ድጋፉ የሚሰጠው። ድጋፍ በጣም እልል በቅምጤ ነበር፣ ግን አይመስለኝም። Intention ኑ እሱ አይደለም። ደም ግንኙነት በቋንቋ ግንኙነት ምናምን እየሄድክ ከሆነ የምትደራጀው ያለ አቅሟ ምክር ቤት መግባት አለባት ወይ? በቁጥር አነስተኛ ማለት በብቃት አነስተኛ ማለት አይደለም። ቦርዱ 10,000 ምናምን እያለ ገደብ የሚያስቀምጥበት ምንም ምክንያት የለም። መንግስት መስሪያ ቤት የሰው ኃይልስ መጠቀም አለበት ወይ? መደራጀት አትችልም፣ ግን በፍጹም በፍጹም አዲስ አበባ ውስጥ ከተገኘ disqualified ይሆናል። ኮሮጆ ጋር በፍጹም አብሮ ማደር የለባቸውም። ስትደራጅ ግን ማዕቀብና ማነቆ ማብዛት ቦርዱ እዚህ ውስጥ ምን አገባው? ነፃነቱን ገድበ በይፋ መምጣት ነው። ካለበለዚያ ደግሞ ነፃነቱን አክብረ መቀጠል ነው። ሰላም፣ እንዴት ሰነበታችሁ? ውድ የአንደበት ተከታታይ ቤተሰቦቻችን እንደምን አላችሁ? እኔ እንግዲህ ዛሬ አብሬያችሁ ቆያለሁኝ። ከአብ በግል ችግር ምክንያት አልተገኘም። ሰዓታችንን ጠብቀን በዕለቱ ለመገኘት ዛሬ እንግዲህ ብቻዬን ከእናንተ ጋር የመቆየት ግዴታ አለብኝ ማለት ነው። አብራችሁኝ ትቆያላችሁ ብዬ ተስፋ አደርጋለሁኝ። በተቻለኝ መጠን ሊነሱ የሚችሉ ጥያቄዎችን ራሴ እያነሳሁ አብሬያችሁ እቆያለሁኝ። ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። Subscribe ያላደረጋችሁ subscribe አድርጉ። Like እና share ብታደርጉ ደግሞ ለሌሎችም ፕሮግራሙ እንዲዳረስ ታደርጋላችሁ። ሀሳብ አስተያየት ካላችሁ በ comment መስጫው ላይ አስፍሩልን። እንዲሁም በኢሜይል አድራሻችን በ comment ላይ እናስቀምጠዋለን። በዛ communicate ልታደርጉን ትችላላችሁ። በማነሳቸው ጉዳዮች ላይ ክርክር ያላችሁ ወይም የተለየ ሀሳብ ያላችሁ፣ አለዛ ደግሞ ይሄ ነገር ልክ አይደለም መታረም አለበት የምትሉ ሁሉ ልታገኙኝ ትችላላችሁ ማለት ነው። መልካም ቆይታ ከኔ ጋራ። ዛሬ የመረጥኩት ጉዳይ ወቅታዊ ጉዳይ ነው። ብሔራዊ ምርጫ ቦርድ አዲስ የምርጫ ሕግ ረቂቅ ከፖለቲካ ፓርቲዎች ጋር ተወያየ የሚል ዜና ሰምታችሁ ሊሆን ይችላል። ይዘቱ ምን ይመስላል? ምን ምን ቀዳዳዎች አሉት? በእኔ አስተያየት ማለት ነው። አሉት የምላቸውን ቀዳዳዎች አነሳለሁኝ። እነዛ ቀዳዳዎችን መድፈን ምናልባትም ተአማኒነት ያለውና ትክክለኛ ምርጫ ለማድረግ ያግዝ ይሆናል በሚል ሀሳብ ነው ሀሳቦችን የምሰነዝረው። አይ ነው የተለየ ሀሳብ አለን፣ ይሄ ያነሳው ሀሳብ ልክ አይደለም ከተባለ ደግሞ ከቦርዱ ጀምሮ ማንኛውም ሰው የሚመለከታቸው አካላት ወይም ያላነሳኋቸውንም ለማንሳት ቢሆን በዚህ ዝግጅት ላይ ተገኝታችሁ ሀሳባችሁን ማቅረብ ይቻላል ማለት ነው። የምርጫ ህጉን እኔ እንዳየሁት አሉበት የምላቸውን አለመተማመን የሚፈጥሩ ቀዳዳዎች ለማንሳት እሞክራለሁኝ። ቦርዱም ይሁን ሌሎች የፖለቲካ ፓርቲዎች፣ ሌሎች stakeholder ኦች በአጠቃላይ ትኩረት ሰጥተው እንደሚወያዩበትና የኔ ሀሳብ እንኳን ባይሆን በሌላ መንገድም ቢሆን የተሻለ ነገር እንዲወጣው፣ አለበለዚያ ደግሞ ያለው ነገር የተሻለ መሆኑን ለማስረዳት ይጠቀሙበታል ብዬ አስባለሁ በምሰነዝረው ሀሳብ። እኔ እንግዲህ እንደምታውቁት በሰላማዊ መንገድ መንግስት መቀየር ይቻላል ብለው ከሚያምኑት ውስጥ ነኝ። እዛ ደግሞ የመጫወቻ ህጉ በጣም ወሳኝ ነው የሚሆነው። አሁን የጨዋታ ህጉን በደፈናውና በለበስበስ ካለፉ በኋላ እና ምርጫው ከተካሄደ በኋላ ጭቅጭቅና ውዝግብ ውስጥ ከመግባት እዚህ ጋር ስራ መሰራት አለበት ብዬ ስለማምን ነው የተቻለኝን አስተዋጽኦ ለማድረግ የምሞክረው። ያሉበት ችግሮች እነዚህ ብቻ ላይሆኑ ይችላሉ። ወይም ደግሞ እኔ ያነሷቸው ጉዳዮች በቂ ክርክር ሲደረግባቸውና አንዱ ለሌላኛው ማስረዳት ሲካሄድ ምናልባት ያነሷቸው ሀሳቦች ልክ ላይሆኑም ይችላሉ። It doesn't matter፣ ዞሮ ዞሮ የኔን perspective ነው የማቀርበው ማለት ነው። የተለመዱ ትርጓሜ ምናምን ነገሮች ውስጥ ብዙ አልገባም። ጥያቄ የሌለኝ አንቀጾችን እያነሳሁ ብዙ ጊዜያችሁን ማባከን አልፈልግም። ጥያቄ ባለኝ ጉዳዮች ላይ ብቻ እንወያያለን ማለት ነው። የመጀመሪያ እንግዲህ በቅደም ተከተል ሲሄድ ያገኘሁት አንደኛው ያስተዋልኩት ነገር የመራጮች መታወቂያ ካርድ እንደተለመደው ነው ወይ የሚሆነው ነው አንዱ ማነሳው ጥያቄ። የመራጮች መታወቂያ ካርድ ከዚህ ቀደም የሆነ የተቆረጠ ክላሰር የሚመስል ነገር ላይ ስም ተጽፎ ፊርማ ተደርጎበት የዛ ማህተም ነው የሚደረገው። ይሄ የትም ሊዘጋጅ የሚችልና ቀላል document ስለሚመስለኝ በዚህኛው አዋጅ ውስጥ ምንም የተለየ ነገር አላየሁም። Unique የሚያደርገው የትም ሊዘጋጅ የማይችልና በቀላሉ ሊባዛ የማይችል መሆን አለበት ብዬ አስባለሁኝ። ከዛ በተጨማሪ ደግሞ አንደኛው መራጭ ከሚይዘው የሌላኛው መራጭ ተመሳሳይ የማይሆንበት መንገድም መፈጠር ያለበት ይመስለኛል። እዚህ ጋር ያለኝ አስተያየት እሱ ነው። ሌላው አንድ ጊዜና በአንድ ቦታ ብቻ መመዝገብ የሚል በአንቀጽ 25 ላይ ይመስለኛል የተነሳ ነገር አለ። አንድ ጊዜና አንድ ቦታ ብቻ መሆኑን አስተማማኝ በሆነ መንገድ የማረጋገጫ መንገድ ምን ሊሆን እንደሚችል ግን በአዋጁ ላይ የተቀመጠ ነገር የለም። ለተመዝጋቢው ብቻ የሚተው ጉዳይ መሆን ያለበት አይመስለኝም። ስለዚህ አንድ ሰው ከአንድ ጊዜ በላይ እንዳይመዘገብ መከላከል የሚያስችል system መኖር ያለበት ይመስለኛል። የተለያየ ቦታ እንዳይመዘገብም፣ እንደገና ደግሞ የሚመዘገበው በተገቢው ቦታ ብቻ መሆኑን፣ ለምሳሌ የሆነ አካባቢ ሰው ሌላ አካባቢ ሄዶ እንዳይመዘገብም መከላከያ መንገድ መኖር ያለበት ይመስለኛል። Given that መታወቂያ unique አለመሆኑን አስበን ማለት ነው። መታወቂያ በተለያየ መንገድ ሰዎች ቤታቸው ባልሆነ መታወቂያ የሚያወጡበት ሁኔታ በ corruption ም በሌሎች ሁኔታዎችም ስላለ ይሄን ለመከላከል ምንድን ነው ቦርዱ የሚያደርገው ጥንቃቄ የሚል ጥያቄ አለኝ። ሌላው አንቀጽ 27 ንዑስ አንቀጽ 2 ላይ የዚህ አንቀጽ ንዑስ አንቀጽ 1 እንደተጠበቀ ሆኖ ቦርዱ አስፈላጊ ሆኖ ሲያገኘው በሌሎች የቴክኖሎጂ አማራጮች የመራጮች ዝርዝር ይፋ ሊያደርግ ይችላል ይላል። አሁን እዚህ ጋር ያልገባኝ ምንድነው፣ ምዝገባው በ manual ሆኖ ከዛ ማሳወቂያው በቴክኖሎጂ ሲባል ሚዲያ ቢሆን ሚዲያ ይባል ነበር ብዬ አስባለሁ። ቴክኖሎጂ ሲባል በምን መንገድ ነው የሚል፣ ምናልባት ኢንተርኔት ላይ ማውጣት ምናምን ከሆነ ህብረተሰቡ ምን ያክል የኢንተርኔት ተጠቃሚ ነው፣ እንዴትስ access ሊያደርግ ይችላል የሚል ጥያቄ ይኖረኛል እና አሻሚ ሆኖ ማለፉ ምናልባት ለወደፊት የታሰበ digitalize የማድረግ ሁኔታ ከሌለ በስተቀር አሁን ባለው ሁኔታ ብዙም ለኔ ግልጽ ስላልሆነ ነው። ሌላው በግል ለሚወዳደር እጩ 5,000፣ ለሴት 3,000 የድጋፍ ፊርማ መሰባሰብ እንዳለበት ይገልጻል። በፓርቲ ሲሆን ደግሞ ለወንድ 2,000 ለሴት 1,500 ይላል። እኔ አሁን እዚህ ጋር ያለኝ ጥያቄ ምንድነው? ሰው ድጋፍ ካለው አለው። በወንድና በሴት መከፋፈሉ ግን አግባብ ነው ወይ? ምክንያቱም I know እንደ ሴቶችን ለማበረታታትና ለማደፋፈር የሚል መልስ ሊኖር እንደሚችል አምናለሁኝ። የኔ ጥያቄ ግን ብቃት ከሌላት ሴት ስለሆነች ብቻ ይሄ በጣም ሀገራዊ ጉዳዮችን ለመወሰን ያለ አቅሟ ምክር ቤት መግባት አለባት ወይ የሚል ጥያቄ ነው የማነሳው። በወንድ ይሁን በሴት ይሁን ዋናው ቁም ነገር በእኔ እምነት ለአጠቃላዩ ማህበረሰብ ለዜጎች በእኩልነት ማየት የሚችልና በእኩልነት ማገልገል የሚችል ሰው እስከሆነ ድረስ ወንድ ነው ሴት ነው የሚለው እኔ ብዙም ስለማይገባኝ ነው። ምክንያቱም በዚህ መንገድ ከተካሄደ ደግሞ ለማን advantage እንደሆነ ይህ ህግ የተዘጋጀው ግልጽ ነው። ምክንያቱም ተቃዋሚ ፓርቲዎች ጋር ለመቀላቀል ሴቶች አይደለም ወንዶች ይፈራሉ። አሁን የፍርሃት መጠን በወንድና በሴት ምናምን ልዩነት አለ ወይ የሚል ጥያቄ ሊያስነሳ ይችላል። ሴቶች ሰላማዊያን ናቸው። በተቻላቸው መጠን ከግጭት ከውዝግብ ምናምን ነፃ መሆን ነው የሚፈልጉት በተለምዶ የምናውቀው ማለት ነው። ምናልባትም ሀገር በሴቶች ቢመራ ኖሮ የሁሉ ብጥብጥና ችግር አይኖርም ብዬ ነው ማምነው። ችግሩ ግን ሴቶች ወደ ፖለቲካ አይመጡም በተለያየ ምክንያት። በቂ የተማረ ሴት ስለሌለ ምናምን ብቻ አይደለም። ሴቶች ከሁከትና ከብጥብጥ ነፃ መሆንን እናቶችም ናቸው፣ የቤተሰብ ኃላፊዎች ናቸው። ስለዚህ ያንን ኃላፊነታቸውን ቅድሚያ ከመስጠትና safe መሆንን ከመፈለግ ለፖለቲካ ፓርቲ በተለይ በተቃውሞ አንጻር ለመምጣት ብዙ ድፍረት ሲያሳዩ አላየንም በተጨባጭና ስለዚህ ማን advantage ሊመታበት እንደሚችል እዚህ ጋር ግልጽ ነው። ማንም ይምጣ ወደ ምክር ቤት ወይም ወደ አመራር መሰረት ማድረግ ያለበት ብቃትን እና በህብረተሰቡ ዘንድ ያለ አመኔታን ነው ብዬ ነው ማስበው እና እንዲህ አይነት ክፍልፋዩን ብዙ አላሳመነኝም። I'm sorry። እንግዲህ የቦርዱ ሰዎች ካስፈለገ እዚህ መጥተው በደንብ ሊያስረዱኝ ወይ እኔ ላስረዳቸው እንችላለን። ትክክል ነው ብዬ ግን አላምንም። ሌላው አነስተኛ የህዝብ ቁጥር ያላቸው ማህበረሰቦችን የሚወክል እጩ የግልም የፓርቲም የሚያቀርበው የድጋፍ ፊርማ በቦርዱ መመሪያ ይወሰናል ይላል። የመጀመሪያው ነገር አነስተኛ ቁጥር ማለት ስንት ነው? ተለይቶ መቀመጥ አለበት። የማንነት ጥያቄ ተፈልፍሎ ተፈልፍሎ የሚያልቅ ጥያቄ አይደለም። የሆነ አውራጃ ውስጥ ማንነት አለን የሚሉ ሰዎች ወረድ ስንል በወረዳ አላቸው፣ ወረድ ስንል በሰፈር አላቸው እና ስለዚህ የማንነት እውቅና ጥያቄን በመመለስ ስም አጃቢ የምክር ቤት አባላት ያለበቂ የህዝብ ይሁንታ ወደ ምክር ቤት እንዲመጡ ቀዳዳ የሚሆን ይመስለኛልና ተለይቶ መቀመጥ አለበት። ስንት ነው አነስተኛ ቁጥር ማለት ስንት ህዝብ ሲሆን ነው የሚለው መቀመጥ ያለበት ይመስለኛል። ሌላው በቁጥር አነስተኛ ማለት በብቃት አነስተኛ ማለት አይደለም። ስለዚህ ብቃት የሌለው ሰው ከአነስተኛ ቁጥር ካለው ማህበረሰብ ስለወጣ ብቻ ምክር ቤት ውስጥ ቢገባ ራሱ ወከለ ለምንለው ማህበረሰብ ሳይቀር ተገቢውን አገልግሎት መስጠት ይችላል ወይ የሚል ጥያቄም አለኝ። መስፈርቱ መሆን ያለበት really ለወከለውም ይሁን ላልወከለው ማህበረሰብ ተገቢውን አገልግሎት ለመስጠት ብቃት አለው የለውም ነው እንጂ መሆን ያለበት ከአነስተኛ ማህበረሰብ ስለሆነ ብቃት ባይኖረውም ወደ ምክር ቤት መምጣት አለበት የሚል ክርክር ያስኬዳል ወይ? ስለዚህ መሰረት ማድረግ ያለበት ብቃትን አይደለም ወይ ነው ጥያቄ። 20% የፓርቲ እጩ ሴቶች መሆን አለባቸው ይላል። ይሄ ግዴታ ነው ወይስ ማበረታቻ ነው? እንግዲህ አሁን ያለውን situation እናስበው። ሴቶች ብቻ አይደለም፣ ወንዶች ራሱ ፖለቲካ በተቃውሞ የፖለቲካ ተሳትፎ ለማድረግ የሚፈሩበት ከባቢ ውስጥ ነው ያለነው። ምንም መካካድ አይቻልም። በዚህ ሁኔታ ውስጥ አዲስ ፓርቲ እንዳይፈጠር ማነቆ ለመፍጠር ካልሆነ በስተቀር 20% ሴቶች አርግ ቢባል እንግዲህ imagine ፓርቲ የሚቋቋመው ጾታን መሰረት አድርጎ ሳይሆን አስተሳሰብን መሰረት አድርጎ ነው። ያንን አስተሳሰብ የሚደግፉ ወንዶችም የሆኑ ሴቶች በማናቸውም የመቋቋም ነፃነት ሊኖረው ይገባል ብዬ አምናለሁ። ጥያቄው ያለው ሴቶችን ለማበረታታት ከሆነ በሌላ incentive፣ I don't know፣ በጀት ላይ ምናምን በኋላ ላይ የምናየው በበጀት ልዩነት የሚፈጠር ከሆነ በሱ ፓርቲዎች በተቻለ መጠን encourage እንዲሆኑ፣ ምክንያቱም ፈልጎ ሴቶችን የሚያገል ፓርቲ አለ ብዬ አላምንም። ግን የሴቶችን ተሳትፎ ለማምጣት ሰላማዊ environment ግድ ይላል እና አሁን ባለው ሁኔታ ሴቶች ብቻ አይደለም ወንዶችም ቢሆኑ ተቃዋሚ ፓርቲ አባል ለመሆን ፍርሃት እና ስጋት ባላቸው ከባቢ ውስጥ ሆነን ይህን ያህል ከመቶ ሴት ካልሆነ ማለት አግባብ ነው ብዬ አላስብም። አዳዲስ ፓርቲዎች እንዳይመጡ ወይም ያሉትም ቢሆን እንደገና መመዝገብ የሚኖርባቸው ከሆነ እንዲጠፉ ለማድረግ ካልሆነ በስተቀር ይሄ መስፈርት ሴቶችን ለማበረታታት ነው ብዬ አላምንም።
እስካሁን ባለፈው እድል ብቻ መቆጨት የለቦትም። አሁንም ያለውን ትልቅ አጋጣሚ መጠቀም ያስፈልጋልና አኮያ ፕሮፐርቲስ አሁንም ማስደመሙ እንደቀጠለ ነው። በመሃል 4 ኪሎ ከሞናኮ ሆቴል አጠገብ የወዳጅነት ፓርክ እይታ ያላቸው 90% የተገነቡ ቤቶችን ስናቀርብሎ በደስታ ነው። በተለያዩ የካሬ አማራጮች እንዲሁም ቅንጡ የመዋኛ ገንዳና የመዝናኛ ስፍራዎችን ያካተቱ ናቸው። 15% ብቻ ከፍለው ቤት ሳይሆን መኖሪያውን ይግዙ። አኮያ ፕሮፐርቲስ ከዚህ በተጨማሪ በሰሜን ማዘጋጃ ሳሬም ሆቴል አጠገብ ባለው ሳይታችን በከፍተኛ ፍጥነትና ጥራት እየተገነቡ የሚገኙ ቤቶቻችንን 10% ቅድመ ክፍያ በመክፈል አጠቃላይ ዋጋው 6 ሚሊዮን 480 ሺህ ብር እየሸጥን እንገኛለን። ቀድመው የቤት ባለቤት ይሁኑ። አኮያ ፕሮፐርቲስ አሁኑኑ በ0954 21 21 07 ላይ ይደውሉልን። ለመኖሪያው ሁሌም ከጎኖ አለን። አኮያ ፕሮፐርቲስ የእርሶና የቤተሰቦ ቤት።
ሌላው አንቀጽ 35 1 ላይ ለ እና ሐመርሃ የመንግስት ሰራተኛ የምርጫ ተወዳዳሪ በምርጫ ቅስቀሳና ምርጫው በሚከናወንበት ጊዜ አንደኛ ያለ ደሞዝ ፈቃድ መውሰድ አለበት፣ ሁለተኛ በመንግስት መስሪያ ቤት ንብረት መገልገል አይፈቀድለትም ይላል። እኔ ይሄ ብቻ በቂ ነው ብዬ አላምንም። በመንግስት መስሪያ ቤት የሰው ኃይልስ መጠቀም አለበት ወይ? በተግባር የምናየው እንደሱ ነው። የመንግስት መስሪያ ቤት ሰራተኞች ለምሳሌ የወረዳ እና ሌሎች መስተዳድር አካላት በየሰፈሩ እየዞሩ ማንን ምረጡ እንደሚሉ እኮ እናውቃለን። So እሱስ ቢሆን ይፈቀዳል ወይ ነው። በመንግስት ንብረት ብቻ ሳይሆን በመንግስት የሰው ኃይልም መጠቀም ክልክል ነው የሚል መቀመጥ አለበት ብዬ አምናለሁ። እዛ አይነት ስራ መስራት የሚፈልግ ሰው የመንግስት ስራ ለቆ ነው መሆን ያለበት ብዬ ማምነው። አለበለዛ በመንግስት ቢሮ ቀበሌ ወይም ወረዳ መጥቶ ሲያናግረው መንግስት እንዳናገረው ነው የሚያስበው ሰው። ስለዚህ የፓርቲ ስራ ይዘህ በመንግስት ሮልህ መጫወት ትክክል ነው ብዬ አላምንም እና እሱም በግልጽ ቢቀመጥ ተገቢ ይመስለኛል። በመንግስት መስሪያ ቤት ንብረት ብቻ ሳይሆን በመንግስት መስሪያ ቤት የሰው ኃይልም ቅስቀሳ ማድረግ ተገቢ አይደለም ብዬ ነው ማምነው። ሌላ አንቀጽ 59 ላይ ስለ ድምፅ መስጫ ወረቀትና ስለ ድምፅ ሳጥን በደንብ መብራራትና በጣም ቁልፉ ነገር ይመስለኛል። በደንብ መብራራትም ያለበት ይመስለኛል። እያንዳንዱ የድምፅ መስጫ ወረቀት መለየት አለበት ብዬ አምናለሁ። ከዚህ ቀደም የምናውቀው ምንድን ነው? የሆነ ወረቀት ይኖራል። እጩዎቹ በዝርዝር ከነፎቷቸው ይቀመጣሉ፣ ማንን እንደወከሉ ምናምን። ከዛ እዛ ላይ tick tick ማድረግ ነው። ይሄ duplicate ሊደረግ የሚችል ወረቀት ነው። ሌላ አነጋገር ምን ማለት ነው? የሆነ እንዳለ የሆነ box አውጥተህ በሌላ box ብትተካው ምንም መቀየሩን የሚያሳይ ምልክት ልታገኝበት የማይችል አሰራር ነው ብዬ ነው የማምነው። ስለዚህ ምንድን ነው መደረግ ያለበት የሚል ጥያቄ ቢነሳ እያንዳንዱ የምርጫ ወረቀት ሌላ ቢቀር በ coding መለየት አለበት ብዬ አምናለሁ። ልክ የብሔራዊ ሎተሪ ቁጥሮች እንደማይደገሙት አይነት የድምፅ መስጫ ወረቀቶችም ቁጥሮች የማይደገም serial ሊሰጣቸው ይገባል ብዬ አምናለሁ። ስለዚህ ያ ምንን ያመጣል እንበልና ሐረር የሄደው ቁጥር አዲስ አበባ ውስጥ ከተገኘ disqualified ይሆናል። የካ ክፍለ ከተማ የተሰራጨ serial አቃቂ ክፍለ ከተማ ከተገኘ disqualified ይሆናል ማለት ነው። በ serial number ተለይቶ የትኛው ቁጥር እንደሄደ የሚታወቅ መሆን መቻል አለበት። ስለዚህ ሰዎች ደግሞ ሊጠቀሙበት የሚችሉበትን እድል ያጠባል። ሁለተኛ ሊተካ ሊቀየር የሚችልበትንም እድል ያጠባል ብዬ አምናለሁኝ። እንደውም ይሄ የታዛቢን ሚና ራሱ የሚቀንስ ነው ብዬ አምናለሁ። ይሄ ዝም ብዬ እንደ ምሳሌ ነው እንጂ ያነሳሁት ይሄ ብቻ አይደለም። ቁጭ ብለን መነጋገር ከኖረብን ወይም ሌሎች የሚመለከታቸው አካላት በደንብ በጥልቀት ማሰብ ካለባቸው ከዚህም የተሻለ አንዱ ካርድ ከሌላኛው የተለያየ የሚሆንበት መንገድ መፍጠር ይቻላል ብዬ አምናለሁኝ። እስከዛሬ ስንጠቀምበት የነበረ የምርጫ ወረቀት ሊታሰብበትና ሊቀየር ይገባል። ይሄ ነው ሰዓቱ ብዬ አምናለሁ። ሕጉ ሲረቀቅ አግባብ ያለው ክርክር ሳያደርጉ የቆዩ የፖለቲካ ፓርቲዎች ሲፈጸም ጭቅጭቅ ማንሳት እኔ አግባብ ነው ብዬ አላስብም። መጀመሪያ ቀዳዳዎቹን ዘግቶ ወደ ሜዳው መሄድ ትክክል ነው ብዬ ስለማምን ይሄ በጣም ወሳኝ የሆነው part ነው ብዬ አስባለሁ። ስለዚህ በተቻለ መጠን codified ሆኖ ሊደገም የማይችል የምርጫ የድምፅ መስጫ ወረቀት መፈጠር አለበት የሚል ሀሳብ አለኝ። በጣም early ስለሆነ ማድረግ የሚቻል ነገር ነው። ሌላ አንቀጽ 62 ነጥብ ንዑስ አንቀጽ 4 ላይ ሰዎቹ ታዛቢዎቹን ለማለት ነው ከፈለጉ በምርጫ ጣቢያው መቆየት ይችላሉ፣ ድምፅ ከተሰጠ በኋላ ማለት ነው፣ ማታ እና ከታሸገ በኋላ መቆየት ይችላሉ ይላል። ከኮረጆው ጋር እንዴት ነው? አብሮ ሊያድሩ ነው? አብሮ የሚያድሩ ከሆነ ወይ ሁሉም ነው ማደር ያለባቸው፣ ካለበለዛ ይሄ ክፍተት አንዳንድ ስልቹ የሆኑ ሰዎች ትተውት ሊሄዱ ይችላሉ። ሌሎቹ ወደኋላ ከቀሩ አንዳንድ ነገሮች ሊያደርጉ ይችላሉ። ስለዚህ በእኔ እምነት አሽገው መውጣት ካለባቸው ሁሉም ነው መውጣት ያለባቸው። ማደር ካለባቸው ከምርጫ ድምፅ ከተሰጠበት ከታሸገው ቤት ውጪ ነው ማደር ያለባቸው። ማንም ይደር it doesn't matter። እንደውም አንዱ መንገድ ይመስለኛል ምርጫው አስተማማኝ መሆኑን ወይም አለመጭበርበሩን ለማረጋገጥ አብሮ ማደር አንዱ መንገድ ሊሆን ይችላል። ጥሩ ነው። ግን ማደር ያለባቸው ከታሸገው ቤት ውጪ ነው ብዬ ነው ማምነው። እዛ ጋር የተለየ እንቅስቃሴ እንዳይኖር ለመጠበቅ ነው ማደር ያለባቸው እንጂ ከኮረጆ ጋር በፍጹም አብሮ ማደር የለባቸውም ብዬ ነው ማምነው። ኮረጆ ያለበት ቤት ተፈራርመው ታሽጎ ምንም ቀዳዳ ሌላ እንደሌለው አረጋግጠው ተፈራርመው አሽገው ከዛ እንኳን አይደለም ድምፅ ማነው እነዚህ ታዛቢዎቹ ሌላ መራጩም ህዝብ ቢሆን ከዛ ውጪ ቢያድር ክልክል መሆን ያለበት አይመስለኝም። ከኮረጆ ጋር ግን በፍጹም ማንም ሰው ማደር አለበት ብዬ አላምንም። አንቀጽ 63 ንዑስ አንቀጽ 1 ሀ ላይ የመራጩ ማንነት በስም የተገለጸበት ወይም ፊርማ ያለበት ከሆነ ድምፁ ዋጋ አልባ ይሆናል ይላል። ለምን? እኔ አሁን ድምፅ ስሰጥ ሰለሞን ሹምዬ ብዬ ስለጻፍኩኝ የድምፅ ሂደቱን ምንድነው affect የሚያደርግ? የኔን privacy ነው expose ያደረኩት። ድምፁ disqualified የሚሆንበት ምንም reason እዚህ ጋር አይታየኝም። ልክ አይደለም። ድምፅ ስሰጥ ሰለሞን ሹምዬ አለማለቴ ድምፄን ሚስጥራዊ እንዲሆን ለእኔ ነው የሚጠቅመኝ። ለተመራጩም አይደለም፣ ለቦርዱም አይደለም፣ ለተቃዋሚ ላልመረጥኩት ሰውም አይደለም፣ ለማንም አይጎዳም ስሜን መግለጼ ራሴን ከማጋለጥ ውጪ። ስለዚህ ለምንድን ነው disqualified የሚሆነው የሚል ጥያቄ አለኝ። ይሄ ትክክል ነው ብዬ አላምንም። ምክንያቱም የሌላን ሰው ድምፅ ማበላሸት የፈለገ እዛው ቆጠራ ላይ ራሱ ስም እየጻፈ ሊያበላሸው ይችላል። ትክክል ነው ብዬ አላምንም። ይሄ ልክ አይደለም። ሰዎች በተቻለ መጠን ትምህርት ተሰጥቷቸው ስማቸውን እንዳይገልጹ ማድረግ ተገቢ ነው።
ለራሳቸው ድምፃቸው ሚስጥራዊ እንዲሆንላቸው ተሳስተውም ይሁን ሆን ብለውም ይሁን ስማቸው ከጻፉ ግን ለምን disqualified ይሆናል? ለመረጡት ሰው በትክክል የመረጡት ለይተው እስከሆነ ድረስ፣ ድምፅ እስከሰጡ ድረስ፣ ስማቸው ተጻፈ፣ ፈረሙ ምናምን disqualified የሚሆንበት አግባብ ልክ አይመስለኝም እና እዚህ ላይ comment አለኝ ማለት ነው። ሌላኛው የማነሳው ደግሞ አገር አቀፍ ፓርቲ ለማቋቋም 10,000፣ የክልል ፓርቲ ለማቋቋም 4,000 መስራች አባላት እንዲኖሩ ያስገድዳል ህጉ። ይሄ ከህገ መንግስቱም ጋር የሚጋጭ ይመስለኛል። ዜጎች በፈለጉት ቁጥር የመሰብሰብ፣ የመደራጀት፣ የምናምን ነፃነት አላቸው። ስለዚህ 10,000 የሚል ገደብ ለምን? አሁን ባለው የተጣበበ የተጨናነቀ የፖለቲካ environment፣ ያውም ሰዎች እንኳን ፖለቲካ ፓርቲ ማቋቋም ፖለቲካ መናገር በሚያስፈራበት ሁኔታ ውስጥ እየኖርን 10,000 አባላት ያሉት የፓርቲ ለማቋቋም ምን ያህል ከባድ እንደሆነ ማሰቡ ቀላል ነው። ማለት ሊጥለው ከሆነ ሰው ይጣለው። አምስት ሰው ሆኖ ይደራጅ፣ 10 ሰው ሆኖ ይደራጅ። ምርጫ ለመሳተፍ እንትኖች ማስቀመጥ ይቻላል። ምርጫ ለመሳተፍ ቀደም ብሎ የተቀመጠው ይሄን ያህል ድጋፍ፣ ይሄን ያህል ድጋፍ አሰባስብ ተብሏል። Okay፣ እሱን understand አደርጋለሁ። ለመደራጀት እና ፓርቲ ለማቋቋም ግን ለምን 10 ሰው አይሆንም? ለምንድን ነው 10,000 የተመረጠው? Discourage ለማድረግ ነው ፓርቲ ማቋቋምን? I know በጣም attractive ነገሮች እንዳሉት ፓርቲ ማቋቋም I can understand። አዋጁም ላይ ሳይ መንግስት የሚመድበው በየአመቱ በጀት ምናምን ካለ ዝም ብሎ በቃ እንደ ቢዝነስ ሰዎች ሊደራጁ ይችላሉ። እሱን ለመስጠትና ላለመስጠት criteria ማበጀት ይቻላል። በቃ ሰዎች መተዳደሪያ እንዳያደርጉት የፓርቲን ዓላማ ለግል ኑሮ መደጎሚያና መተዳደሪያ እንዳያደርጉት በሌሎች መንገዶች discourage ማድረግ ይቻላል። ፓርቲ ለማቋቋምና ሰዎች ለመደራጀት ግን በዚህ ልክ discouraging የሆነ ቁጥር ማስቀመጥ ተገቢ ነው ብዬ አላምንም። Discourage መደረግ ካለበት በሌሎች መንገዶች ነው ብዬ የማምነው። ሰዎች ሰብሰብ ብለው በአስተሳሰባቸውና በፍላጎታቸው ለመደራጀት ግን 10,000 የግድ መሆን አለባቸው ብዬ አላምንም። ስለዚህ እሱ ላይ እንደገና መታየት ያለበት ይመስለኛል። በክልል ደረጃ 4,000 ምናምን ይላል። It's too much። አሁን ባለው ያውም አስጨናቂ የፖለቲካ environment ውስጥ እንደዚህ አይነት መስፈርት ማስቀመጥ ተገቢ ነው ብዬ አላምንም። በሌላም ቢሆን ሌሎች factor ኦች አሉ discourage ማድረጊያ። ለምሳሌ መንግስት በጀት የምሰጠው ከ10,000 በላይ አባላት ላሉት ነው ቢል understand አደርጋለሁ። ትክክል ነው። ዝም ብሎ መተዳደሪያ መሆን ስለሌለበት ለሰዎች። ለመደራጀትና የፓርቲ ፈቃድ ለመውሰድ ግን 10,000 የሚለው ቁጥር ትክክል አይደለም። በክልል ደረጃም 4,000 የሚለው ቁጥር ትክክል አይደለም፣ መነሳት ያለበት ነው ብዬ ነው ማምነው። I don't know፣ እኔ ፖለቲካ ፓርቲዎቹ ምን እንደተወያዩ አላቅም። የሰማሁት ተመጣጣኝ ውክልና ይሰጠን ምናምን ብለው ሳይመረጡም ቢሆን ምክር ቤት የሚገቡበትን መንገድ ነው እየተነጋገረ። That's ልክ አይደለም። መንግስት እሺ ቢል ራሱ እኛ እንደ ዜጋ እሺ ማለት ያለብን ነገር አለ። ያልተመረጠ ሰው ምክር ቤት ውስጥ ምንም አይሰራም። ተመጣጣኝ ምናምን የሚባል እንትን አግባብ ነው ብዬ አላምንም። Deserve ማድረግ አለብህ። ተመርጠህ ከስር ተወክለህ መምጣት አለብህ ምክር ቤት መግባት ካለብህ። ስትደራጅ ግን ማዕቀብና ማነቆ ማብዛት ልክ ነው ብዬ አላምንም። ሰዎች በአስተሳሰብ እንጂ አሁን እንዳለው የግድ በቤተሰብ መደራጀት አለባቸው ብዬ አላምንም። ቤተሰብ ስል ያው ብሔር ምናምን የምትመርጥ ከሆነ ተመሳሳይ ነው። ምንም በደም ግንኙነት፣ በቋንቋ ግንኙነት ምናምን እየሄድክ ከሆነ የምትደራጀው የአስተሳሰብ ግንኙነት አይደለም። ፓርቲ መሆን ያለበት ሀሳብ ላይ መሰረት ያደረገ ነው ብዬ ነው ማምነው። በየትኛውም መንገድ ግን ይቋቋም 10,000 የሚለው ተገቢ ነው ብዬ አላስብም። ተገቢ ነው ብዬ የማላስበው ለምንድን ነው? በህገ መንግስት የተፈቀደ የመሰብሰብ የመደራጀት ነፃነትንም የሚገድብ ስለሆነ። ህገ መንግስቱ ቁጥር አላስቀመጠም። ይህን ያህል ሰው ድረስ ከዚህ ቁጥር በላይ መሰብሰብ ትችላለህ፣ መደራጀት ትችላለህ አይልም። ስለዚህ በየትኛውም ቁጥር ፓርቲ ለማቋቋም መብትም ነፃነትም ነው ብዬ ነው የማስበው እና ቦርዱ 10,000 ምናምን እያለ ገደብ የሚያስቀምጥበት ምንም ምክንያት የለም። Discourage ሊያደርግ ከፈለገ በሌሎች መንገዶች እኔም አምናለሁ፣ እንደዚህ ዝም ብሎ እየተፈለፈሉ ያሉ ፓርቲዎች discourage መደረግ አለባቸው ብዬ አምናለሁ። ይሄኛው መንገድ ግን አይደለም ትክክለኛው መንገድ። ሌሎች የሚሰጡ incentive ኦች ምናምን ካሉ እነሱን አለመስጠት ይቻላል። በዚህ መንገድ ነው የማስበው።
እስካሁን ባለፈው እድል ብቻ መቆጨት የለቦትም። አሁንም ያለውን ትልቅ አጋጣሚ መጠቀም ያስፈልጋልና አኮያ ፕሮፐርቲስ አሁንም ማስደመሙ እንደቀጠለ ነው። በመሃል 4 ኪሎ ከሞናኮ ሆቴል አጠገብ የወዳጅነት ፓርክ እይታ ያላቸው 90% የተገነቡ ቤቶችን ስናቀርብሎ በደስታ ነው። በተለያዩ የካሬ አማራጮች እንዲሁም ቅንጡ የመዋኛ ገንዳና የመዝናኛ ስፍራዎችን ያካተቱ ናቸው። 15% ብቻ ከፍለው ቤት ሳይሆን መኖሪያውን ይግዙ። አኮያ ፕሮፐርቲስ ከዚህ በተጨማሪ በሰሜን ማዘጋጃ ሳሬም ሆቴል አጠገብ ባለው ሳይታችን በከፍተኛ ፍጥነትና ጥራት እየተገነቡ የሚገኙ ቤቶቻችንን 10% ቅድመ ክፍያ በመክፈል አጠቃላይ ዋጋው 6 ሚሊዮን 480 ሺህ ብር እየሸጥን እንገኛለን። ቀድመው የቤት ባለቤት ይሁኑ። አኮያ ፕሮፐርቲስ አሁኑኑ በ0954 21 21 07 ላይ ይደውሉልን። ለመኖሪያው ሁሌም ከጎኖ አለን። አኮያ ፕሮፐርቲስ የእርሶና የቤተሰቦ ቤት።
ሀገር አቀፍ ፓርቲ ለማቋቋም ቢያንስ 7 ክልል ነዋሪ መስራቾች ሊኖሩት ይገባል ይላል። ከአንድ ክልል ከ40% የማይበልጥ ይላል። ይሄም ተመሳሳይ ገዳቢ አንቀጽ ነው። አገር አቀፍ ለሀገር ለማሰብ እኮ የግድ ከእንትና ብሔር ከእንትና ብሔር መውጣጣት አይጠበቅብንም። ስለ ኢትዮጵያ ለማሰብ ብሔር በቁና እየሰፈርን መደራጀት ያለብን አይመስለኝም። ትክክል አይደለም፣ ልክ አይደለም። ለሀገር ለማሰብ የግድ ከሁሉም ብሔር አንዳንድ ሰው የተወጣጣበት ምናምን በ percent የተገኘበት መሆን አለበት ብዬ አላምንም። ሰዎች አሳሰብ ነው ሊያሳስባቸውና አንድ ላይ ሊያሰባስባቸው የሚገባው። ስለዚህ በግድ ብሔር ብሔረሰቦች ሁኑ ብሎ መስፈርት ማስቀመጥ ትክክል አይመስለኝም፣ ልክም አይደለም። ቀደም ብዬ እንዳነሳሁት በህገ መንግስት የተቀመጠ የመደራጀት ነፃነትን የሚገድብ ነው። ህገ መንግስቱ ስትደራጁ የብሔር ተዋጽኦ ከእንትን ይህን ያህል percent 40% እንዳትበልጡ ከእያንዳንዱ ከሌላው 10 10% አድርጉ ምናምን አይልም። ስለዚህ በፈለገው ቁጥር ከየትኛውም ክልል ይሁን አሳሰብ ነው ሰዎችን የሚያሰባስባቸው። ሊቀመጥ ከሆነ exclusive የሆነ ፓርቲ መሆን የለበትም ነው መባል ያለበት። ማለት ከሆነ ክልል ብቻ እየመለመለ ከሌላ ክልል የሚከለክል ከሆነ እሱ ነው መገደብ ያለበት። ልክም ያልሆነው እሱ ነው። እንደዛ ማድረግ አይቻልም ተብሎ ነው ህጉ መቀመጥ ያለበት። ለአባልነት መስፈርት ሲቀመጥ ከእንትን ክልል ብቻ ከእንትን ክልል ብቻ ማለት ልክ አይደለም የሚል አይነት ነው መቀመጥ ያለበት። ማለት all inclusive መሆን አለበት። In principle all inclusive መሆን አለበት ማለት ግን የግዴታ ከሁሉም ይመጣል ማለት አይደለም እና even መሆን ካለበት ራሱ በዚህኛው በራሱ እንኳን አሳሰብ ብንሄድ ለምን 7 ክልል ተመረጠ? ምክንያቱም ያሉት ክልሎች 9 ናቸው። ድሬዳዋና አዲስ አበባን እንኳን ብንጨምር 11 ናቸው። አብላጫ ለማድረግ ተፈልጎ ከሆነ 6 ክልል ነው ሊሆን የሚችለው። ለምን 7? ይህም ጥያቄ ያስነሳል። ሲቀጥል ፓርቲ ማቋቋም የግድ በብሔር ተዋጽኦ ላይ መሰረት ማድረግ አለበት ማለት አይደለም፣ ግድ አይደለም። Or የክልል ተዋጽኦ ማድረግ ግድ አይደለም። ሀገር አቀፍ ለመሆን ምናልባት ጽህፈት ቤት የተወሰነ ክልል መክፈት አለብህ ሊባል ይችላል፣ አላቅም። እሱም ቢሆን ግን ግድ አይደለም። It's very easy እኮ ሁኔታው በራሱ ይጥለዋል። ለምሳሌ አዲስ አበባ ላይ ብቻ የተደራጀ ፓርቲ አገር አቀፍ ነኝ ብሎ በየክልሉ ልወዳደር ቢል ህዝቡ ራሱ ይጥለዋል እኮ። የት አውቃለሁ ከኔ ሰው አልያዝክም ምናምን የሚለው እኮ ራሱ ህዝቡ ነው። ቦርዱ እዚህ ውስጥ ምን አገባው ነው የኔ ጥያቄ። ለምን አስቀድሞ ሰዎችን ይገድባል?
ከአዲስ አበባ ተደራጅተህ እኮ ወደ ክልሎች መሰራጨት ይችላል። ልክ እንደ አንዳንድ NGO ዎች or ምናምን ማለት ነው። ስለዚህ አገር አቀፍ ዓላማ ይዞ ለመነሳት የግድ ሰባት ክልል ይዘህ ተነሳ ማለት ይሄ ማንን favor ለማድረግ እንደተፈለገ ግልጽ ነው። አገር አቀፍ ፓርቲ ለማቋቋም አገር አቀፍ አስተሳሰብ እንጂ አገር አቀፍ ስብጥር ግድ ነው ብዬ አላምንም። ምንም ነገር ከትንሽ ነገር ነው የሚጀምረው። ትልልቅ ነገሮች ሁሉ ከትንሽ ነገር ነው የሚጀምሩት። እንበልና ከአሰላ የተነሳ ፓርቲ እኮ አገር አቀፍ ሆኖ መላው ኢትዮጵያን ሊያጥለቀልቅ ይችላል እየተስፋፋ። ከምስረታው መገደብ ትክክል ነው ብዬ አላስብም። ሲቀጥል ከአንድ ክልል የወጣ ፓርቲ በሁሉም ክልል ተቀባይነት ካገኘ what's wrong with it? ለምንድን ነው የሚከለከለው? What matters is የህዝቡን ድምፅ ማክበርና ትክክለኛ መሆኑን ማረጋገጥ ነው በእኔ እምነትና ይህም ገዳቢ አንቀጽ ነው፣ ከህገ መንግስቱም ጋር ይጋጫል ብዬ ነው ማምነው። ምክንያቱም ህገ መንግስቱ የክልል ተዋጽኦ ሳትጠብቅ መደራጀት አትችልም የሚል አንቀጽ የለውም። ዜጎች በፈለጉት ቁጥርና በፈለጉት ተዋጽኦ የመደራጀት ነፃነት አላቸው ብዬ ነው ማምነው እና 40% ምናምን ከመቶ የሚል ትክክል ነው ብዬ አላምንም። ከቀሪዎቹ ክልሎች ራሱ ከ10% ያላነሰ መስራች የሚል ነገር አለው። ትክክል አይደለም። በስንትም ቁጥር ይሁን ዜጎች የመደራጀት ነፃነት አላቸው። ከየትኛውም አካባቢ ተነስቶ ለሀገር የማሰብ ነፃነት አላቸው። ይሄን የሚገድብ ህገ መንግስታዊ ድንጋጌ የለም። ቦርዱ ይሄን ገደብ የሚያበጅበት ምንም ምክንያት ያለ አይመስለኝም። By the way ማንኛውም አይነት ሀሳብ ከቦርዱም ይሁን ሌሎች የሚመለከታቸው በዚህ ጉዳይ መቼም ቦርዱ ነው ማብራሪያ ሊሰጥ የሚችለው። አይ ይሄን ያየህበት መንገድ ልክ አይደለም፣ በዚህ መንገድ ነው የሚል ካለ you are welcome፣ anytime እዚህ መድረክ ላይ መታችሁ መነጋገር እንችላለን። Of course ጥያቄዎቼን ማንሳቴ እንደተጠበቀ ሆኖ ማለት ነው። በነገራችን ላይ የጾታ ተዋጽኦም እንደዛው ቀደም ብዬ እንዳነሳሁት በዚህም case ተመሳሳይ ነው። ከየክልሉ የጾታ ተዋጽኦ ያስገድዳል። ስለዚህ ቀደም ያነሳሁት argument እዚህ ጋም እንደማነሳ ይታሰብልኝ። ሌላው በየ2 ዓመቱ ዝቅተኛ የአባላት ቁጥር ያሟላ መሆኑን ቦርዱ ያረጋግጣል ይላል። አሁን እዚህ ጋር ቅድም ካነሳሁት ጋር አያይዘን ማሰብ እንችላለን። ለምሳሌ ሲመሰረት አንድ ፓርቲ በፈለገው ቁጥር መመስረት ይችላል። ግን ከተወሰነ የጊዜ ገደብ በኋላ ይህን ያህል መድረስ አለበት የሚል ቢቀመጥ እስማማለሁኝ። ምክንያቱም ዝም ብሎ አዲስ አበባ ቁጭ ብሎ አገር አቀፍ ፓርቲ ነኝ እያለ መኖር ያለበት አይመስለኝም። ለማደራጀት ለምናምን እድል ኖሮት ከተወሰነ ዓመት እንበልና የአንድ ምርጫ ጊዜ እድሜ ሊሆን ይችላል። Whatever appropriate የሚባል ትክክለኛ የሚባል የጊዜ ገደብ ተቀምጦ በዛ ጊዜ ውስጥ minimum ይህን ያህል ማካተት አለበት or ከዚህ ከዚህ ክልሎች አባላት ማካተት አለበት። ቁጥሩን ሳይሆን more of ተዋጽኦውን okay ከሁሉም ክልል አገር አቀፍ ነኝ ስላለ ከእንትን ክልል ከእንትን ክልል ይህን ያህል ክልሎች ቅድም እንዳነሳሁት ስድስት ክልሎች ሊሆን ይችላል ለምሳሌ አባላት ያሉት መሆን መቻል አለበት የሚል በ process ውስጥ ቢቀመጥ understandable ነው። ስለዚህ ያንን check ቢያደርግ ቦርዱ ብዙ ችግር ያለው አይመስለኝም። ጊዜያዊ ምዝገባ ፈቃድ በፌዴሬሽን ደረጃ 200፣ በክልል ደረጃ 100 አመልካቾች የፈረሙበት ቃለ ጉባኤ ወደ ቦርዱ እንዲያስገቡ ያስገድዳል ሕጉ። ይሄም ቀደም ብዬ ካነሳሁት ጋር የሚያያዝ ነው። ቁጥሩ አይደለም what matters። ዜጎች ከ100 በታች ሆናችሁ መደራጀት አትችሉም፣ ከ200 በታች ሆናችሁ መደራጀት አትችሉም ማለት የሚቻል አይመስለኝም፣ አግባብም አይመስለኝም። ስንትም ሆነው ግን ከተወሰነ የጊዜ ሂደት በኋላ ይህን ያህል መድረስ አለባቸው understand ላደርግ እችላለሁ minimum ቢቀመጥ or ምርጫ ለመሳተፍ አገር አቀፍ ፓርቲ ነኝ ካልክ at least ለስድስት ክልሎች እጩዎች ማቅረብ አለብህ ቢባል understandable ነው። መደራጀት አትችልም ግን በፍጹም በፍጹም ትክክል ነው ብዬ አላምንም። ከህገ መንግስቱም የሚጋጭ ነው። በተፈጥሮም ህገ መንግስቱ ቢልም ባይልም የሰዎችን በፈለገው ቁጥር የመደራጀት ነፃነት የሚገድብ ነው እና ትክክል ነው ብዬ አላምንም። ሌላው አንቀጽ 72 ንዑስ አንቀጽ 7 ላይ በጊዜያዊ የምዝገባ ፈቃድ ጋዜጣዊ መግለጫ መስጠትን ይከለክላል። ለምን? I know የምርጫ ቅስቀሳ ማድረግ ትክክል አይደለም። ምክንያቱም ጊዜያዊ ፈቃድ ስለሆነ፣ ገና ለማደራጀት ለምናምን የተሰጠ ስለሆነ፣ በጊዜያዊ ምዝገባ ጋዜጣዊ መግለጫ መስጠት ግን ክልክል የሆነበት ምክንያት አልገባኝም። ምክንያቱም ያ የሚያደራጀው ፓርቲ እያደራጀ ያለ ስብስብ ለህብረተሰቡ awareness ለመፍጠር፣ even ለአባላት ምልመላም ቢሆን ሊያገለግለው ይችላል። ጋዜጠኞችን ጠርቶ እንደዚህ የሚባል ፓርቲ እያቋቋምን ነው፣ አባል መሆን የምትፈልጉ እዚህ እዚህ ቦታ መምጣት ትችላላችሁ ምናምን ብሎ ለመናገርም ቢሆን እኮ ጋዜጣዊ መግለጫ ሊሰጥ ይችላል። እንትኑን restrict ማድረግ አግባብ ሆኖ ጠቅላላ ጋዜጣዊ መግለጫ መስጠት አይችልም ማለት ግን ተገቢ ነው ብዬ አላስብም። ገደብ አበጅቶ ለዚህ ለዚህ purpose ካልሆነ በቀር ተብሎ መስተካከል ያለበት ይመስለኛል። ሌላው አንቀጽ 77 ሐመር ውሃ ላይ ሰዎችን በዘር፣ በሃይማኖት ወይም በማንነት ላይ ተመስርቶ ከአባልነት ወይም ከደጋፊነት የሚያገል ከሆነ ቦርዱ አይመዘግበውም ይላል። Wow! ይሄ በጣም እልል በቅምጤ ነበር፣ ግን አይመስለኝም። Intention ኑ እሱ አይደለም። ይሄ ማለት ምን ማለት ነው? በዘር፣ በሃይማኖት ወይም በማንነት ላይ ተመስርቶ ሲል አሁን ማንነት የብሔር ማንነትም አንዱ ማንነት ነው። ስለዚህ ለእንትና ብሔር የተቋቋመ ፓርቲ የእንትና ብሔር ሰው መጥቶ አባል ልሁን ሲል መከልከል አይችልም ማለት እኮ ነው። ስለዚህ ቦርዱ አይመዘግበውም ማለት ነው ከከለከለ። ስለዚህ ይሄ clear መሆን ያለበት ይመስለኛል። ምክንያቱም እንበልና የኦፌኮ አባል ለመሆን የሆነ አማራ or ሀዲያ ሄዶ ቢያመለክት ይቀበለዋል ወይ ኦፌኮ? እና ኦፌኮ እምቢ ቢል ፓርቲው ኦፌኮን አልቀበልም ሊል ነው ወይ? ስለዚህ በግልጽ መቀመጥ አለበት። Really ከማንነቶች አንዱ የብሔር ማንነት ነው። ሰዎችን በዘር፣ በሃይማኖት፣ even ዘር ምናምን የሚለው ራሱ እኮ connotation ኑ ብሔር ለማለት ነው እኔ የምረዳው። ምክንያቱም ኢትዮጵያውያን የዘር ልዩነት የለንም። ምንድን ነው በዘር ማለት? ምንድነው? ነጭ መጥቶ የፓርቲ አባል ልሁን ቢል ከሌላ ሀገር የመጣ ነጭ መቀበል አለባቸው ወይ? አለዛ ኢትዮጵያውያን መካከል እኔ የዘር ልዩነት አለ ብዬ ስለማላምን ወይም በግልጽ መቀመጥ ስላለበት የዘር ልዩነት ካለን በዘር ማለት ምን ማለት ነው? ሃይማኖት ግልጽ ነው። ዘርና ማንነት ግን ወይ በደንብ ተብራርቶ መቀመጥ አለበት። ካልበለዛ ግን እስካሁን ያሉትን የብሔር ብሔረሰብ ፓርቲዎች eliminate ለማድረግ ነው፣ ግልጽ መሆን አለበት። ምክንያቱም በማንነት ላይ መሰረት አድርገው የተደራጁ ፓርቲዎች ናቸው ኢትዮጵያ ውስጥ በብዛት ያሉት። ስለዚህ የእነሱን ዕጣ ፈንታ ቀድመን ማወቅ አለብን። እኔ ቢሆን ደስ ይለኛል። በብሔር ማንነት ይሁን በፈለግከው ማንነት ላይ ተመስርቶ ፓርቲ መቋቋም አለበት ብዬ አላምንም። ፓርቲ መቋቋም ያለበት አስተሳሰብን መሰረት አድርጎ በማናቸውም ሰዎች መካከል የጋራ እድል የሚሰጥ ሆኖ ነው ብዬ ነው ማምነው፣ የአስተሳሰብ አንድነት እስካላቸው ድረስ። ይሄም clarification የሚፈልግ አንቀጽ ይመስለኛል። እኔ እንደማስበው ከሆነ እሰየው ነው። በቃ ማንኛውንም ማንነት መሰረት አድርጎ የሚቋቋም ፓርቲ ከዚህ በኋላ ኢትዮጵያ ውስጥ አይኖርም ከሆነ በጣም እሰየው። በግሌ እኔ እሰየው ነው የምለው። ሰዎች በአስተሳሰብ አንድነት ነው እንጂ ፓርቲ ማቋቋም ያለባቸው በብሔር ማንነት ላይ፣ እንደተባለው የዘር ልዩነት ኖሮን ከሆነ ደግሞ በዘር ማንነት ላይ ተመስርቶ ፓርቲ መቋቋም አለበት ብዬ ስለማላምን እሰየው ነው፣ እየተቃወምኩ አይደለም እና ግን በግልጽ መብራራት አለበት ብዬ አምናለሁ። አንቀጽ 81 ንዑስ አንቀጽ 2 ላይ ለፓርቲው የሚከተለው ርዕዮተ ዓለም የፖለቲካ ፓርቲው ፕሮግራም ላይ መካተት አለበት ይላል። ግድ ነው እንዴ ርዕዮተ ዓለም መኖር? Ideology የሚባል ነገር አልረፈደበትም እንዴ? አልከሸፈም እንዴ? ምንድነው ideology? I know core principles መቀመጥ አለባቸው፣ መሰረታዊ መርሆች ምናምን ቢባል understand አደርጋለሁ። ሌሎች እነዚህ ራዕይ፣ ተልእኮ፣ እሴት ምናምን understand አደርጋለሁ። Ideology ግን ግድ ነው ወይ ነው? ምንድን ነው? እስቲ አሁን ምዕራባውያን ሀገሮች ideology ለእኛ ሰጡን እንጂ እነሱ ideology አላቸው ወይ? ያንን ideology ለማስረጽ ሲንገላቱ አይተን እናውቃለን ወይ? Common interest ነው ፈጥረው የትኛውም ፓርቲ ቢመጣ በዛ ሀገር ላይ እኔ የተሻለ ሰራለሁ፣ የፖሊሲ አማራጮች፣ የመርህ አማራጮች ምናምን ካልሆነ በስተቀር የ ideology ችግር ሆኖ ዴሞክራቲክ በሆኑ ሀገሮች ውስጥ ሲነሳ አላውቅም። ስለዚህ የግድ ኖረውም አልኖረውም it's up to the party። ቦርዱ በግድ ideology አስቀምጥ የሚልበት ምክንያት አልገባኝም። ዝም ብሎ ይሄ ልማዳዊ አካሄድ ካልሆነ በስተቀር ትክክል ነው ብዬ አላምንም። ሲጀመር ideology is partisan ነው፣ ይሄ ከፋፋይ ነው ideology። በዚህ መንገድ ቦርዱ መስፈርት ማውጣት አለበት ብዬ አላምንም። ራሱ ፓርቲው አለኝ ካለ መብቱ ነው። ቦርዱ ግዴታ አድርጎ ማስቀመጥ ግን ተገቢ ነው ብዬ አላስብም። አንቀጽ 82 ንዑስ አንቀጽ 4 ላይ የፖለቲካ ፓርቲው ኃላፊዎች ቢያንስ 30% ሴት አመራሮች እንዲሆኑ ያስገድዳል። ይህም ቀደም ብዬ እንዳነሳሁት በጣም ልክ አይደለም። ምን ማለት ነው? የፖለቲካ ፓርቲ አመራር አይደለም አባላት ይህን ያህል percent ይሁኑ አይሁኑ የቦርዱ ጉዳይ መሆን አለበት ብዬ አላምንም። ቦርዱ ሊያደርግ የሚችለው ይህን ያህል percent ሴቶች የምታካትት ከሆነ እንደዚህ አይነት ማማለያ እሰጥሃለሁ፣ ማበረታቻ እሰጥሃለሁ ምናምን ነው እንጂ መባል ያለበት በግድ ሴቶች መሆን አለባቸው ትክክል አይደለም። በቃ ከፈለገ ህዝቡ ሴቶችን ያካተተ ስላልሆነ አልመርጠውም ማለት እኮ ይችላል። ለምንድን ነው ህዝቡን በጣም underestimate የምናደርገው? It's up to the people። ለሴቶች ትኩረት የማይሰጥ ፓርቲ ስለሆነ አልመርጠውም ትላለች እኮ ሴቷ። 50% በላይ ሴቶች ያሉበት ሀገር ነው። So ሴቶቹ reject ያደርጉታል። ቦርዱ ለምን ምን ያስጨንቀዋል? ይህን ያህል ከመቶ ማድረግ አለብህ ማድረግ የለብህም። I do understand። ለምሳሌ አካል ጉዳተኛ የተወሰነ እሱም ቢሆን በቁጥር ላይ በ percent ምናምን አስቀምጠ ሳይሆን እንዲያካትቱ encouragement ነው፣ ማበረታቻ ነው መሰጠት ያለበት። አለበለዛ አካል ጉዳተኛው አይመርጠውም። አካል ጉዳተኛን የሚያገል ምናምን ነገር ኖሮት ከሆነ እሱን መቃወም ትክክል ነው። Or ሴቶችን የሚያገል ሴቶችን የሚያሳንስ ምናምን ከሆነ እሱን መቃወም ትክክል ነው። የግድ ግን አመራር ላይ ይህን ያህል ከመቶ ሴቶች መምጣት አለባቸው የለባቸውም የምርጫ ቦርድ ጉዳይ አይደለም፣ የህዝቡ ጉዳይ ነው። 50% በላይ ያሉት ሴቶች ድምፃቸውን ሲሰጡ መንፈግና መምረጥ ይችላሉ። ስለዚህ የሴቶችን ተሳትፎ ሁኔታው ከፈቀደለት ራሱ ፓርቲው የሴቶችን ድምፅ ለማግኘት ሲል ማድረግ ያለበት ነው እንጂ ቦርዱ ማስገደድ ያለበት ጉዳይ ነው ብዬ አላምንም። ይሄ ለሴቶች ለመጥቀምም ነው ብዬ አላምንም። አዳዲስ ፓርቲዎች እንዳይመጡ እንቅፋት ለማድረግ ካልሆነ በስተቀር ለሴቶች የማገዝ ነው ብዬም አላምንም። ትክክልም አይደለም፣ አይመለከተውም ቦርዱ ብዬ ነው ማምነው። አንቀጽ 83 ላይ ደግሞ ቀደም ብዬ ካነሳኋቸው ጋራ የሚጣረስ ነገር ነው የሚያስቀምጠው። የፖለቲካ ፓርቲ በራሱ ጉዳይ ላይ ስላለው ነፃነት ነው 83 ላይ የሚደነግገው። እንግዲህ ቦርዱ ከጣላቸው ግዴታዎች ጋር አብሮ ማየት ነው። ፖለቲካ ፓርቲው በራሱ ጉዳይ የመወሰን ነፃነት ካለው ideology ይኖርሃል፣ ሴቶች ይህን ያህል ታካትታለህ ምናምን ማለት ስልጣን ከየት ነው ያመጣው ቦርዱ? ልክ ነው ወይ? እና ካስቀመጣቸው ግዴታዎች ጋር ነፃ ናቸው የሚለው ይጣረሳል። መስተካከል ወይ ነፃነቱን ገድበ በይፋ መምጣት ነው፣ ካለበለዚያ ደግሞ ነፃነቱን አክብረ መቀጠል ነው እንጂ ሁለቱንም እያጋጩ መሄድ ልክ ነው ብዬ አላምንም። ሌላው አንቀጽ 89.3 ላይ አነስተኛ ሕዝብ ባላቸው ብሔረሰቦችና ሕዝቦች ለሚመሰረቱ ፓርቲዎች የምልአተ ጉባኤ ቁጥር ቦርዱ በመመሪያ ይወስናል ይላል። ይህም ቀደም ብዬ እንዳነሳሁት የመጀመሪያ ነገር አነስተኛ ቁጥር ማለት ስንት ነው? ሲቀጥል ለቦርዱ የሁሉ ነፃነት መሰጠትስ አለበት ወይ? አንደኛ ቁጥሩ መታወቅ አለበት አዋጁ ላይ።
አነስተኛ ሲባል ይሄን ያህል ቁጥር ያለው ነው፣ ከዚህ በላይ ያለው ከዚህ በታች ያለው ተብሎ መቀመጥ አለበት በግልጽ። ከዛ ደግሞ ከዛ ቁጥር ላይ ስንት percent ነው ምልአተ ጉባኤ የሚለው መቀመጥ አለበት። እኔ እንደሚገባኝ የሌላውን ምልአተ ጉባኤ proportion ነው ይዞ መሄድ ያለበት ብዬ ማምነው። ለ1000 20% ብለህ ከሆነ ለመቶም 20% ብለህ ማለፍ ይቻላል እንጂ ለቦርዱ ውሳኔ መተው አግባብ ነው ብዬ አላስብም። ምክንያቱም አንዳንዴ even ምልአተ ጉባኤ ሳይሞላም even ጉባኤ በትክክል ሳያደርጉም በአነስተኛ ቁጥር ያላቸው ህዝቦች ስም ወደ ምክር ቤት ገብተው ያልተገባ association ከሌሎች ትላልቅ ፓርቲዎች ጋር እንዲፈጥሩ ቀዳዳ የሚሰጥ ነው ብዬ ስለማምን ማለት ነው። ሌላው አንቀጽ 98 ንዑስ አንቀጽ 6 ላይ ነው ያለኝ አስተያየት። ውህደት ለመፈጸም የሚፈልገው የፖለቲካ ፓርቲ ለመሰረዝ ወይም ለመፍረስ በሚያደርስ የወንጀል ክስ የቀረበበት እንደሆነ ፓርቲው ክሱ ውሳኔ ሳያገኝ ወይም ሳይዘጋ ሊዋሃድ አይችልም ይላል። ይህም በጣም ክፍተት ያለው ድንጋጌ ነው። ምንድነው ክፍተቱ? ለምሳሌ ዝም ብሎ ያላግባብ ሊከሰስ ይችላል። አንደኛው ፓርቲ ትከሰዋለህ። አሁን እንደምናውቀው ያው ቀጠሮ እየተሰጠ ምናምን አንድ ዓመት 2 ዓመት ሊቆይ ይችላል፣ case ኡ በትክክል ታይቶ አፋጣኝ ውሳኔ ሳይሰጠው። ስለዚህ ፓርቲዎች እንዳይዋሃዱ ከፈለክ ቀላል ነው። በቃ በፖሊስ ወይ በአቃቤ ሕግ ትከሳቸውና እንደዚህ እንደዚህ ከአሸባሪ ሳይገናኙ አይቀሩም or የሆነ ምዝበራ ሳይኖር አይቀርም ብለህ ትከሳለህ፣ ተጠራጥሬያለሁ ብለህ። እና በዚህ ምክንያት ከቀን ቀን እያጓተትክ ምርጫው እስኪያልፍ ድረስ ውህደት እንዳይፈጽሙ ማድረግ ቀዳዳ አይሆንም ወይ ነው ጥያቄ። ስለዚህ ወይ በዚህን ያህል ጊዜ ተብሎ የተወሰነ ክሱ እስከዚህ ጊዜ ድረስ እልባት የማያገኝ ከሆነ ይፈቀድላቸዋል መባል መቻል አለበት። ካልበዛ ደግሞ መነሳት ነው ያለበት። እስካልተፈረደበትና በማስረጃ እስካልተረጋገጠ ድረስ ውህደቱን የሚከለክል ነገር መኖር አለበት ብዬ አላምንም። ክስ ስለተመሰረተ ብቻ ውህደት መከልከል አግባብ ነው ብዬ አላምንም። ፓርቲዎች እንዳይዋሃዱና ጠንካራ ተፎካካሪ እንዳይሆኑ እንቅፋት ለመፍጠር ቀዳዳ የሚሰጥ ነው ብዬ ነው የማምነው። ይሄ መስተካከል ያለበት ይመስለኛል። ሌላኛው አንቀጽ 101 ንዑስ አንቀጽ 5 ነው። የፓርቲዎች የመቀናጃ ስምምነት ማካተት የሚገባውን መሰረታዊ ጉዳዮች ቦርዱ በመመሪያ ሊወስን ይችላል ይላል። ለምንድን ነው ቦርዱ የሚወስነው? የሚቀናጁበት ስምምነት የሚወሰነው በሁለቱ ፓርቲዎች ነው፣ or እነዚህ ቅንጅቱን በሚፈጥሩት ፓርቲዎች ነው። ቦርዱ ሊኖረው የሚችል መሰረታዊ ጉዳይ የሚላቸው ነገሮች ካሉ አዋጁ ላይ ነው እንጂ መቀመጥ ያለበት ኋላ ጉዳዩ እየሆነ እያለ አይደለም ማድረግ ያለበት። ካለ አሁን ነው በግልጽ መቀመጥ ያለ። ምንድነው ሊኖር የሚችለው መሰረታዊ ጉዳይ? ለአንድን ፓርቲ ለማቋቋም ከሚያስፈልጉ መሰረታዊ ነገሮች የተለየ ምን ሊያስቀምጥ አስቦ ነው? ለምን በእንዲህ አይነት ክፍተት ማለፍ ተፈለገ የሚል ጥያቄ ነው ያለኝ። ምክንያቱም ስምምነቱ በፓርቲዎቹ መካከል የሚደረግ እንጂ በቦርዱና በፓርቲዎቹ መካከል አይመስለኝም። ቦርዱ የሚፈልጋቸው መስፈርቶች አንድን ፓርቲ ለማቋቋም ከሚያስፈልጉት የተለየ ምን ሊሆን ይችላል ነው ጥያቄ። ከሆነ ደግሞ በአዋጁ ላይ መቀመጥ አለበት ብዬ አምናለሁ። አለበዛ ክፍተት ነው። አንቀጽ 110 ንዑስ አንቀጽ 2 ሀሌታ ውሃ ላይ በመንግስት ለሚሰጥ ድጋፍ ከመስፈርቶቹ አንዱ ፖለቲካ ፓርቲው ባደረገው የምርጫ ተሳትፎ ባገኘው የመራጮች ድምጽ ብዛት ይላል። ይህም በጣም funny ነው። ምክንያቱም we know ምክር ቤት ውስጥ ተመርጠው የገቡ ፓርቲዎች ሁለት ምናምን ነው ማቀው። እነሱም በጣም አሉ የማይባሉ ናቸው። ሌሎች አዳዲስ ፓርቲዎችን ድጋፍ ለመስጠት አስመርጠህ ነበር አልነበርክም ብሎ ማሰብ ዓላማው ምንድን ነው? ሲጀመር የድጋፉ ዓላማስ ምንድን ነው? ምን ፓርቲዎቹ እንዲጦሩበት ነው ድጋፉ የሚሰጠው? ድጋፉ የሚሰጠው እኮ በቀጣይ ጥሩ ተፎካካሪ ሆነው ምርጫ ላይ እንዲሳተፉ ለማድረግ ነው። ስለዚህ የባለፈ ታሪክ ላይ ማተኮሩ አግባብ ነው ወይ ብዬ ነው የማስበው። ምክንያቱም አዳዲስ ምክር ቤት አባል የሌላቸው ፓርቲዎች የቀጨጨ በጀት ይዘው በዛው እንዲቀጥሉ ለማድረግ ካልሆነ በስተቀር የነበሩትን ያው ግልጽ ነው። ገዢውን ፓርቲ በዚህ መስፈርት መሰረት ከተካሄደ ገዢው ፓርቲ ነው ትልቁን ድርሻ ሊወስድ የሚችለው። ስለዚህ ተፎካካሪዎቹን በበቂ በጀት እንዳይመጡ የሚያሰናክል አንቀጽ ነው ብዬ ነው የማስበውና የድጋፉ ዓላማ ከውጤቱ በኋላ መሆን አለበት ብዬ አላምንም። ውጤት ለማምጣት ነው፣ ምርጫ እንዲሳተፉ ነው ድጋፉ መሰጠት አለበት ብዬ የማምነው። አለበለዚያ የእንኳን ደስ አለህ ስጦታ አይነት ነው የሚሆነው። ለተመረጠው እንኳን ደስ አለህ ተብሎ ይሰጠዋል፣ ላልተመረጠው ይቀነስበታል ማለት ነው። እዚህ አግባብ ነው ብዬ አላስብም። ይሄም መጪውን ምርጫ ላይ ጥሩ ተሳትፎ ለማድረግ በሚበጅ መንገድ ነው ድጎማው መሆን አለበት ብዬ የማምነው እና ከዚህ ቀደም ባደረገው ምርጫ ላይ ባገኘው የመራጮች ድምፅ ብዛት መሰረት ማድረግ ልክ ነው ብዬ አላምንም። ነገራችን ላይ ሌሎቹም መስፈርቶች ገዢውን ፓርቲ ካልሆነ ተቃዋሚዎችን ታሳቢ ያደረጉ አይደሉም። ለምሳሌ ለማንሳት ሀሌታ ውሃ ቀደም ብዬ ያነሳሁት ነው። ፖለቲካ ፓርቲው ባደረገው የምርጫ ተሳትፎ ባገኘው የመራጮች ድምፅ ብዛት ይላል። ይሄ በቃ already ምክር ቤት ያለውን ፓርቲ እንኳን ደስ አለ ለማለት ካልሆነ በስተቀር የወደፊቱን ፉክክርና የምርጫ ሂደት ታሳቢ ያደረገ ነው ብዬ አላምንም። ሌሎቹንም እናያቸው። ከአባላቱና ደጋፊዎቹ በሚያገኘው ገቢ መጠን ይላል። Can imagine 15.7 ሚሊዮን አባላት አለኝ የሚለውን ብልጽግና more የበለጠ encourage የሚያደርግ ግን እነዚህ አነስተኛና ጥቃቅን ሆነው የተደራጁ ፓርቲዎችን የበለጠ የሚያቀጭጭ መስፈርት ማለት ነው። ምክንያቱም እነዛ ትንንሾቹ ከአባላታቸው የሚያገኙት ገቢ ትንሽ ነው። ስለዚህ ትንሽ ያገኛሉ ማለት ነው። ብልጽግና ትልቅ ገቢ ያገኛል፣ ትልቅ ያገኛል ማለት ነው። ሌላው ሐመር ውሃ ፓርቲው ለውድድር የሚያቀርባቸው የሴት እጩዎች ብዛት ይላል። ይህም በተመሳሳይ ገዢውን ፓርቲ ለማገዝ ካልሆነ በስተቀር ለሌሎቹ በጣም ከባድ ነው። ቀደም ብዬ እንዳነሳሁት ሴቶች ብቻ አይደለም ወንዶችም ቢሆን በዚህ ሰዓት እንኳን ፖለቲካ ፓርቲ ውስጥ መሳተፍ፣ አዲስ ፖለቲካ ፓርቲ ይሁን ነባር ላይ ለመሳተፍ ፖለቲካ ለማውራት የሚፈሩበት environment ውስጥ ነው ያለ ነው እና ይሄም ትክክለኛ መስፈርት ነው ብዬ አላምንም። ሌላው የፓርቲው የሴቶች አባላት ብዛትና የሴቶች አመራር አባላት ብዛት ይላል። It's all the same፣ አሁንም ቀደም ብዬ ያነሳሁትን ነው። ሴትም ይሁን ወንድ ለምርጫ ቅስቀሳ የሚያስፈልጋቸው ወጪ ይሁን whatever whatever ተመሳሳይ ነው። ሲቀጥል ትልቁን ፓርቲ በትልቁ favor ለማድረግ ካልሆነ በስተቀር እነዚህ መስፈርቶች ብዙም ለተቃዋሚዎቹ ጠቃሚ መስፈርቶች ናቸው ብዬ አላስብም። ያ ማለት የግድ ለተቃዋሚዎቹ favor የሚያደርግ ይምጣ ማለት አይደለም። መስፈርቱ ሌላ መሆን መቻል አለበት ነው። መስፈርቱ መጪውን ምርጫ ላይ የሚደረግ ተሳትፎ ላይ የሚያስፈልገውን ወጪ ግምት ውስጥ ያስገባ ነው እንጂ መሆን ያለበት ሴት ማካተት አለማካተት፣ ባለፈው ምርጫ ብዙ ድምፅ ማግኘት አለማግኘት የመሳሰለው ተገቢ ነው ብዬ አላስብም። ሌላው ፓርቲው ለውድድር የሚያቀርባቸው የአካል ጉዳተኛ እጩዎች ብዛት፣ ይህም ተመሳሳይ ከሴቶቹ ጋር በመርህ ደረጃ ካሰብነው መደራጀት ላይ ብቃወም እዚህ ጋር incentive መስጠት ስለሆነ incentive ን ከፍና ዝቅ ማድረግ ብዙ ተቃውሞ ላላነሳበት እችላለሁ። In principle ግን ልክ አይደለም ነው በአጠቃላይ። ሌላው የአካል ጉዳተኞች አባላትና የአካል ጉዳተኛ አመራሮች ብዛት እንትን ድግግሞሽ አለው። ለምሳሌ በአንድ አንቀጽ ላይ መሆን ይችል ነበር የአካል ጉዳተኞቹ፣ የሴቶቹም በተመሳሳይ መሆን ይችላል። እንደተለያየ መስፈርት አድርገህ ነጥቡን ከፍ ለማድረግ ካላሰብክ በስተቀር ማለት ነው። በዚህ አንቀጽ ንዑስ አንቀጽ 2 የተደነገገው እንደተጠበቀ ሆኖ ከምርጫ ውጭ ለሚደረግ የመንግስት ድጋፍ ቦርዱ በዚህ አንቀጽ ንዑስ አንቀጽ 2 ሐመሩ ሐና ሰ ላይ የተመለከቱትን መስፈርቶች አይጠቀምም ይላል። እኔ እንደውም እነሱ ላይ ነው መጠቀም ያለበት የሚመስለኝ፣ የመንግስት በጀት ላይ አይደለም እንደዛ ማድረግ ያለበት።
ይሄ አካል ጉዳተኛና ሴቶችን ታሳቢ ያደረገው መስፈርት መኖር ያለበት ከመደበኛው የመንግስት በጀት ውጪ ባሉ ነገሮች ቢሆን አግባብ ነው ብዬ ነው የማስበው። የኔ ሀሳብ ነው። አንቀጽ 119 ንዑስ አንቀጽ 1 ላይ ደግሞ በላይ ማለት ነው፣ አንድን ነገር ወደፊት ለማስፈጸም ተገቢ ያልሆነ ጥቅም ለማግኘት ወይም ከህግ ውጪ ጥቅም የማግኘት ዓላማ ከያዘ ማንኛውም አካል የሚሰጥ ስጦታ ወይም እርዳታ መቀበል ይከለክላል እዚህ አንቀጽ ላይ። So ይሄ ማለት የንግዱን ማህበረሰብ ምናምን አያካትትም ወይ ነው የማነሳው ጥያቄ። ምክንያቱም ከዚህ ቀደም በነበረን ልምድ ነጋዴዎቹ fundraising ላይ ተገኝተው፣ በተለይ ደግሞ ለገዢው ፓርቲ በግልጽ የምናውቀው even በመንግስት የቴሌቪዥን ጣቢያዎች live እየተሰራጨ ሳይቀር የገቢ ማሰባሰቢያ በዜና እየተነገረ ምናምን የገቢ ማሰባሰቢያ ዝግጅቶች ላይ ብዙ ትላልቅ ሀብታሞች in millions ገንዘብ ሲሰጡ አይተናል ለገዢው ፓርቲ። ይሄ በዚህ አንቀጽ የተከለከለ ነው ወይ ነው ጥያቄ። ምክንያቱም it's very clear፣ አንድ ድርጅት ወይም ኩባንያ እንበልና 10 ሚሊዮን፣ 20 ሚሊዮን፣ 40 ሚሊዮን፣ 50 ሚሊዮን ለብልጽግና ፓርቲ ሲሰጥ እኮ በጎ አድራጎት ስራ እየሰራ አይደለም። ብልጽግና ሲመረጥ ወይ መሬት ይሰጠኛል ወይ የሆነ privilege ይሰጠኛል በሚል ታሳቢ ነው። ይሄን ለመከልከል ነው ወይ ይሄ አንቀጽ ነው የማነሳው ጥያቄ። ከሆነ ሰየው ነው ብዬ የማምነው። ምክንያቱም ዓላማውን በምንድን ነው ቦርዱ ማወቅ የሚችለው? አንድን ነገር ወደፊት ለማስፈጸም ነው የሚለው፣ ተገቢ ያልሆነ ጥቅም ለማግኘት ወይም ከህግ ውጪ ጥቅም የማግኘት ዓላማ ከያዘ ማንኛውም አካል የሚሰጥ ስጦታ ወይም እርዳታ መቀበል ነው የሚከለክለው። ወደፊት መሬት ይሰጠኛል፣ የሆነ ጉዳይን ይፈጽምልኛል፣ አንዳንድ ጥቅማ ጥቅሞችን ይሰጠኛል፣ ታክስ ያነሳልኛል፣ whatever ብሎ ታሳቢ በማድረግ አይደለም ወይ የንግዱ ማህበረሰብ መዋጮ ሲሰጥ፣ በተለይ ለገዢው ፓርቲ ወይም ደግሞ potentially ገዢ ይሆናል ብሎ ለሚያስበው ፓርቲ ገና አዲስ ይመጣልን ብለን እንኳን ብናስብ። ስለዚህ ይሄን እንዴት ነው የሰጪውን ዓላማ ማወቅ የሚችለው ቦርዱ ነው የኔ ጥያቄ። Clarity ጥያቄ ነው የማነሳው። እንደ principle ሀሳቡን የምደግፈው ሆኜ ግን ቦርዱ በምንድን ነው የሚያውቀው የስጦታውን ወይም የእርዳታውን ዓላማ የሚያውቅበት መንገድ ምንድን ነው ነው የኔ ጥያቄ። ሌላኛው አንቀጽ 119 ንዑስ አንቀጽ 3 ላይ አንድ ሰው ወይም ኩባንያ ለፓርቲ ወይም የግል ምርጫ ተወዳዳሪ የሚሰጠውን ስጦታ ወይም እርዳታ ጣሪያ በቦርዱ መመሪያ ይወሰናል ይላል። ለምን በቦርዱ መመሪያ ይወሰናል? ለምንድን ነው አዋጁ ላይ የማይወሰነው? መወሰን ካለበት አዋጁ ላይ ነው። ከዚህን ያህል ብር መብለጥ የለበትም ተብሎ መቀመጥ የለበትም ወይ? ምንድን ነው የከበደው ቦርዱን ነው የኔ ጥያቄ። አስፈላጊ ከሆነ draft ኡ ላይ ከፖለቲካ ፓርቲዎቹ ጋር ውይይት አድርጎ ከዚህ ማለፍ የለበትም የሚል ስምምነት ላይ ሊያደርሳቸው አይችልም ወይ? ሆኖ ይሄ መወሰን ያለበት ምክንያቱም የዚህን አዋጅ ፍሬ ማን እንደሚጠቀምበት አይታወቅም። ማን እንደሚጠቀምበት ሳይታወቅ ነው እንደዚህ አይነት ነገሮች ተለይተው መቀመጥ አለባቸው ብዬ የማስበው። አልበለዚያ ሁኔታውን አይተህ የምትወስነው መሆን አለበት ብዬ አላምንም። ለዛ ክፍተት ይሰጣል ብዬ ስላሰብኩኝ ነው። አንቀጽ 144 ንዑስ አንቀጽ 8 ላይ ማንኛውም የፖለቲካ ፓርቲ የድምፅ አሰጣጡ ምስጢራዊ አይደለም የሚል እንድምታ ያለው የሐሰት መረጃ ለመራጮች መስጠት የለበትም ይላል። የአመራረጡን መንገድ በተሳሳተ መንገድ እንዳይገልጽ ስለተፈለገ ነው ወይስ አመራረጡ ላይ ግልጽነቱን የሚጻረር ስህተት ሲያይ ዝም እንዲል ነው? Clarify መደረግ አለበት ብዬ ስላሰብኩኝ ነው። ምክንያቱም እንዳጠቃላይ ምንም አይነት ሐሰተኛ መረጃ የመስጠት መብት ሊኖረው አይገባም፣ ማንኛውም አካል ቢሆን ማለት ነው። ፖለቲካ ፓርቲዎችም ይሁኑ ሌሎች አስፈጻሚ አካላትም ይሁኑ ማንም የተሳሳተ መረጃ መስጠት በሕግ የተከለከለ ነው። ሌሎች ሕጎችም የሚከለክሉት ነው።
የምርጫ ቦርድም ሕግ ቢከለክል አግባብ ነው። ግን የድምፅ አሰጣጡ ብሎ specify ስላደረገ ነው ይህን ጥያቄ ያነሳሁት። የድምፅ አሰጣጡ ምስጢራዊ አይደለም የሚል እንድምታ ነው ያውምኮ ብሎ ሳይሆን የሚል እንድምታ ያለው የሐሰት መረጃ ለመራጮች መስጠት የለበትም። እና ምን ጥያቄ ያለው? ለምሳሌ ኮረጆ በሚስጥር ድምፅ መስጫ ቦታው ላይ እዛ የሚያስፈጽመው ሰው ታዛቢ ሊሆን ይችላል፣ whoever ገብቶ እነዚህ በተለይ መጽሐፍ ማንበብ የማይችሉ ሰዎችን እየሄደ እንትናን ምረጡ፣ እንደዚህ እንትና አይሻሎትም ምናምን እያለ ምልክት ቢያስደርጋቸው ይህን ላላጋለጥ ነው እንዴ? አንድ የፖለቲካ ፓርቲ ይሁን ሌላ ዝም ብሎ የሚያየ ሰው ይሄ እንትኑ ድምፅ አሰጣጡ ሚስጥራዊ አልነበረም እንደዚህ ነበረ ብሎ መረጃ ቢሰጥ ሊከለከል ነው ወይ? ስለዚህ qualify መደረግ አለበት ብዬ ስለማስብ ነው እንትኑ እንጂ በመርህ ደረጃ ሐሰተኛ መረጃ not በዚህ case በምንም case ቢሆን ሐሰተኛ መረጃ መስጠትን ቢከለክል ህጉ አግባብ ነው ብዬ አስባለሁ። ግን እቺ ለይቶ የድምፅ አሰጣጡ ሚስጥራዊ አይደለም የሚል ያውም እንድምታ የሚል የተቀመጠበት ምክንያት ስላልገባኝ ነው። ሐሰተኛ መረጃ መስጠት በሚለው አንድ ላይ መቀመጥ አይችልም ወይ? ወይስ የድምፅ አሰጣጡ ከምስጢራዊነት ያፈነገጠ ሲሆን አትናገሩ ለማለት ነው ወይ የሚል ጥያቄ ያስነሳል። ስለዚህ በደንብ clearly መቀመጥ አለበት ብዬ አምናለሁ። አንቀጽ 157 ንዑስ አንቀጽ 12 ላይ የስነ ምግባር አዋጁ ተጥሷል በሚል ሽፋን የስነ ምግባር አዋጁ ተጥሷል በሚል ሽፋን የሐሰትና የተጋነነ አቤቱታ በማቅረብ ቅሬታ የማሰማት መብቱን ያላግባብ የተጠቀመ እንደሆነ የስነ ምግባር ጥሰት እንደፈጸመ ይቆጠራል ይላል። ይሄ ለዳኝነቱ አካል መተው ያለበት አይደለም ወይ? አንድ ሰው የስነ ምግባር አዋጁ ተጥሷል ሊል ይችላል። የመሳሳት ነፃነት አለው። ተሳስቶ ሊሆን ይችላል። ቀድሞ ልትሳሳት አይገባም የሚል አዋጅ ማስቀመጥ ግን ተገቢ ነው ብዬ አላምንም። መሳሳቱን በሕግ አግባብ ማሳየት ስለሚቻል ይሄ ድምዳሜና ፍርድ የዳኝነት ሰጪ አካላት ነው ብዬ ስለማምን የስነ ምግባር አዋጅ ተጥሷል ብሎ የሆነ ሰው ቅሬታ ሊያቀርብ ይችላል። መስሎት በቃ ለክፋት ሳይሆን መስሎት ሊያቀርብ ይችላል። አልተጣሰም ብሎ የማስረዳት ኃላፊነት ያለበት አካል ቦርዱም ይሁን ሌሎች አካላት አስረድተው ስህተቱን እንዲያርም ማድረግ ካልሆነ በስተቀር ወይም ደግሞ የከፋ ጉዳት አድርሶ ከሆነ በሕግ አካላት ተገቢው እርምት እንዲሰጠው ከማድረግ ውጪ አስቀድሞ እንዲፈራ እና ጉዳዩን እንዳያነሳ የሚያደርግ ነገር በትክክለኛ ሁኔታ እንኳን ያለ ሰው ሊፈራ የሚያደርግ እንዲፈራ የሚያደርግ አንቀጽ ነው ብዬ ስለማስብ ቅሬታ የማሰማት መብቱን አስቀድሞ ማሸማቀቂያ ማስቀመጥ ተገቢ ነው ብዬ አላምንምና ይሄም መታረም ያለበት ነው። እንግዲህ ለዛሬ አዋጁን review ሳደርግ አሉበት የምላቸው ቀዳዳዎች እነዚህ ናቸው። I hope ቦርዱ በቀና መንፈስ ወስዶት እነዚህን ያነሷቸውን ጉዳዮች ወይ ያርማል፣ አይ no አንተ ነህ መታረም ያለብህ ካለ ደግሞ እዚህ መጥቶ ወይም በሌላም መድረክ በራሳቸው መድረክም ሊሆን ይችላል ማብራሪያ በቂ ማብራሪያ ይሰጣሉ ብዬ አምናለሁ። ቢቻል ቢቻል እዚህ መጥተው እኔ ላነሳኋቸው እያንዳንዳችሁ ነጥቦች፣ ምክንያቱም እነሱ ከሚመልሱት መልስም እንደገና ሌላ ጥያቄ ሊወጣ ስለሚችል መጥተው ማብራራት ከቻሉ እንኳን ደህና መጣችሁ ብዬ እቀበላለሁ። ካልበለዚያ ደግሞ ተቃዋሚ ፓርቲዎቹም ቢሆን የሆነ input ወይም ራሱ ገዢው ፓርቲም ቢሆን ለማን እንደሚጠቅም አላቅም እስካሁን ያወራሁት። ስለዚህ በሚኖራቸው መድረኮች ሁሉ ጥያቄዎች እያነሱ እያብላሉ ምናምን ተግባብተው የኔ ዋና ዓላማ ምንድን ነው? የትኛውም ፓርቲ ተቃዋሚም ይሁን ገዢው ፓርቲ ወደ ጨዋታ ሜዳው ከመግባታቸው በፊት የጨዋታውን ሕግ ተግባብተው እንዲገቡ ነው። ተማምነው በሂደቱ እምነት ኖሯቸው እንዲገቡ ነው።
አለበለዚያ ክፍተት ካለበት ከወዲሁ ማስተካከል የሚቻልበት መንገድ ቦርዱም ጋር ይሁን እርስ በርሳቸው በጋራ ምክር ቤታቸው ይሁን whatever ሀሳቦች ይዘው እንዲከራከሩበት ምክንያት ለመሆን ነው ይህን ዝግጅት ያዘጋጀሁት። ነገሮች ካመለጡን በኋላ እንደገና ወደኋላ ለመመለስ ከመሞከር ይልቅ አሁን ባለው ገና ያልጸደቀ አዋጅ ስለሆነ በ draft ደረጃ እያለ በቂ ክርክርና በቂ ይሄ ያሉበትን ክፍተቶች የመዝጋት ስራ መሰራት አለበት ብዬ ስለማስብ የበኩሌን አስተዋጽኦ ነው ያደረግኩት። የሰጠሁት ሀሳብ ይጠቅማል አይጠቅምም፣ እናንተ ተመልካቾቻችን የራሳችሁን ሀሳብ ልትሰጡ ትችላላችሁ። ተጨማሪ ሀሳቦች ካላችሁ comment መስጫ ላይ ታካፍሉኛላችሁ። አሁን within the box እንደሚባለው አይነት በሳጥኑ ውስጥ ያለውን ብቻ፣ ሳጥኑ draft ህጉ ነው እና ያለን የፖለቲካ አካባቢ ነው ብለን ብናስብ እሱ ውስጥ ብቻ ያሉትን ነው ያነሳሁት። እንደ አጠቃላይ ግን የምርጫ ህግ ውስጥ ሊካተቱ ይገባሉ የምላቸው ደግሞ out of the box የሆኑ፣ ማለት ከለመድነው ውጪ የሆኑ ሀሳቦች ደግሞ አሉኝ የኔ። ይሄኛው በቀረበው draft ላይ review አድርጌ ነው የመጣሁት። በቀጣይ ሳምንት or ሌላ ጊዜ ደግሞ ሊካተቱ ይገባቸዋል፣ የምርጫ ህጉ በዚህ መንገድ ነው መዘጋጀት ያለበት ብዬ የማስባቸውን አንዳንድ ነጥቦች ይዤ እመጣለሁኝ፣ እመለስበታለሁ ማለት ነው ጉዳዩን። እስካሁን ከኔ ጋር አብራችሁ ቆይታችኋል የሚል እምነት አለኝ። ካነሳኋቸው ጉዳዮች የሚጠቅምም የማይጠቅምም ነገር አግኝታችኋል ብዬ አስባለሁኝ። በቀጣይ ሳምንት በሌላ ዝግጅት እንገናኛለን። እስከዛው ሀገራችንን ሰላም ያርግልን፣ የሰላምና የሰላም መንገዶችን ያሳየን። ዝግጅቱን ከወደዳችሁት ለሌሎች share አድርጉት፣ like ም አድርጉት። Subscribe ያላደረጋችሁ ደግሞ ቤተሰብ ሆኑ ተቀላቀሉ። በነገራችን ላይ የ member የመሆኛ መንገድ አለው ለገበያኑ ቻናል። ከቻላችሁ በውጭ ያላችሁ ኢትዮጵያውያን membership ሞልታችሁ member ብትሆኑ እናደንቃለን፣ እናመሰግናለን። የዛሬውም በዚህ አጠናቅቄያለሁ። እስከ ቀጣይ ሳምንት ቻው።
እስካሁን ባለፈው እድል ብቻ መቆጨት የለቦትም። አሁንም ያለውን ትልቅ አጋጣሚ መጠቀም ያስፈልጋልና አኮያ ፕሮፐርቲስ አሁንም ማስደመሙ እንደቀጠለ ነው። በመሃል 4 ኪሎ ከሞናኮ ሆቴል አጠገብ የወዳጅነት ፓርክ እይታ ያላቸው 90% የተገነቡ ቤቶችን ስናቀርብሎ በደስታ ነው። በተለያዩ የካሬ አማራጮች እንዲሁም ቅንጡ የመዋኛ ገንዳና የመዝናኛ ስፍራዎችን ያካተቱ ናቸው። 15% ብቻ ከፍለው ቤት ሳይሆን መኖሪያውን ይግዙ። አኮያ ፕሮፐርቲስ ከዚህ በተጨማሪ በሰሜን ማዘጋጃ ሳሬም ሆቴል አጠገብ ባለው site ኣችን በከፍተኛ ፍጥነትና ጥራት እየተገነቡ የሚገኙ ቤቶቻችንን 10% ቅድመ ክፍያ በመክፈል አጠቃላይ ዋጋው 6 ሚሊዮን 480 ሺህ ብር እየሸጥን እንገኛለን። ቀድመው የቤት ባለቤት ይሁኑ። አኮያ ፕሮፐርቲስ አሁኑኑ በ0954 21 21 07 ላይ ይደውሉልን። ለመኖሪያው ሁሌም ከጎኖ አለን። አኮያ ፕሮፐርቲስ የእርሶና የቤተሰቦ ቤት።